ኬቪን የተባለው ግለሰብ በአንድ ትንሽ ከተማ ውስጥ በሚገኝ ቤተ ክርስቲያን ሲያገለግል ቆይቶ ከልጅነቱ ጀምሮ ይመኘው የነበረውን ካህን የመሆን ህልሙን ሊያሳካ ከጫፍ ደረሰና በሊቀ ጳጳሱና በምዕመኑ ፊት ቆሞ የካህንነት ማዕረጉን ሊቀበል ሥነ ሥርዓቱ መካሄድ እንደጀመረ በቦታው ከእናቱ ጋር ተገኝቶ የነበረ ዴቪድ የሚባል ታዳጊ ልጅ በቤተ ክርስቲያኑ ውስጥ አንድ እንግዳ ነገር ሲከሰት ማየቱን ተከትሎ ጮክ ብሎ የድንጋጤውን አንቧረቀ። ይህን ጊዜ ጸጥ ረጭ ብሎ ፕሮግራሙን ይከታተል የነበረው ምዕመን ምን ተፈጥሮ ነው በሚል እርስ በርሱ ሲተያይና ግራ ሲጋባ፣ ኬቪን ራሱ ልጁ ምን እንደሆነ ለመስማት ሥነ ሥርዓቱን አቁሞ ወደ ታዳጊው በመሄድ የሆነውን ይጠይቀዋል። ልጁም ያየውን ነገር ሲናገር የታቀደው ሥነ ሥርዓት ተሰረዘና ሁሉም ሰው ጉዳዩን ወደ ማጥራቱ ይሰማራል። በመጨረሻም የተከሰተው ነገር ሲታወቅ ግን ሁሉንም ሰው ያስገረመና ያሳዘነ ታሪክን ወልዶ ያለፈ ሲሆን፣ አገልጋዩ ኬቨንም ነገሩን ለማረጋጋት የወሰደው እርምጃ በአካባቢው ማህበረሰብ ይበልጥ እንዲከበርና እንዲመሰገን አድርጎታል። ቻናላችንን subscribe በማድረግ የደወሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬው ቪዲዮ እንለፍ። የቤተ ክርስቲያን አገልጋይ የሆነው ኬቨን በይፋ የቄስነት ማዕረግን የሚያገኝበት ዕለት በመሆኑ ዘወር ብሎ ለዓመታት የሚያውቃቸውንና የሚወዳቸውን ሰዎች ፈገግ ብሎ እየተመለከተ ከልጅነቱ ጀምሮ ይመኘው የነበረውን ቀን በልዩ ሁኔታ ሊያከብር ተዘጋጅቷል። ስለ ማዕረጉ ለመመስከር ሌሎች ቄሶች የተሰባሰቡ ሲሆን ዋናው ኤጲስቆጶሱ ወደ ቤተ ክርስቲያኑ ሲገቡ ሁሉም ጸጥ አሉና ወዲያው የጸሎት ሥነ ሥርዓቱ ተጀምሮ ደቂቃ ሳይቆይ የአንድ ትንሽ ልጅ ድምፅ ሁሉንም ነገር አቋረጠ። ሁሉም ታዳሚ ወደ ታዳጊው ልጅ ዘወር ብለው እየተመለከቱ ነገሩን ሲያጣሩ እናቱ አፉን ይዛ ዝም እንዲል ልታደርገው ብትሞክርም ትንሹ ዴቪድ ግን አሻፈረኝ ብሎ በጣም ተጨንቆ መናገሩን ቀጠለ። በዚህን ጊዜ ኬቨን ራሱ ከጸሎት መድረክ ወርዶ ወደ ትንሹ ልጅ ዴቪድ ሄደና ፊት ለፊቱ ተጎንብሶ ችግሩ ምን እንደሆነ እንዲያብራራለት ሲጠይቀው ዴቪድም አንድ ሰው ትንሽ ሕፃን ተሸክሞ ወደ ቤተ ክርስቲያን ጀርባ ሲሄድ አይቻለሁ። ነገር ግን ሰውየው ሕፃኑን ሳይዘው ብቻውን እንደገና ተመልሶ መጣ። ብቻውን ነበር። ስለዚህ ልጁን በቤተ ክርስቲያን ውስጥ አንድ ቦታ ላይ ደብቆት ይሆናል በማለት በፍርሃት ተናገረ። በዚህ ጊዜ ሰውየው የቱ እንደሆነ ሲጠይቁት ጣቱን በርቀት ከቤተ ክርስቲያኑ ለቆ ወደሚወጣው ሰው ሲያመለክት ሰዎች ሊጠሩት ቢሞክሩም ግን ግለሰቡ ፈጥኖ በመሄድ ከቦታው ጠፋ። ሰውየው ከሩቅ ሲያዩት በእቅፉ ውስጥ ምንም ሕፃን ያልያዘና ፊቱን እየደበቀ ነበር። በቶሎ ለማምለጥ የሞከረውና ሁሉም ሰው መጨነቅ የጀመረ ሲሆን ሕፃኑ ምናልባት በቤተ ክርስቲያን ውስጥ ሆን ተብሎ የተጣለ ሊሆን ይችላል ተብሎ በመታሰቡ ምዕመናኑ በተለያዩ አቅጣጫ ተሰማርተው ፍለጋውን ጀመሩ። ቤተ ክርስቲያኑ ሰፊ ስለሆነና ትልቅ ሕንፃ ስላለው እንዲሁም ብዙ ትንንሽ ውሽቅ ስፍራዎችን በመኖራቸው እያንዳንዱን ቦታ በማሰስ ግማሽ ሰዓት ያህል ከወሰደባቸው በኋላ ኬቪን ምንም ነገር እንደሌለ ቢያስብም በመጨረሻ ግን ከአንድ ደረጃው ስር ሲመለከት አስደንጋጭ ነገር አገኘ። ነገርየው ምንም የማይንቀሳቀስ ትንሽ ጥቅል በመሆኑ ኬቨን ትንሹን ነገር የሸፈነውን ብርድ ልብስ ለማንሳት ሲፈራ ሲቸር ቆይቶ በጥንቃቄ አነሳውና ጨርቁን ጥሎ ዘለለ። ዓይኑን ማመን አቃተው። በብርድ ልብስ ውስጥ ተጠቅልሎ የተጣለው ትንሽ ውሻ እንጂ ሕፃን አልነበረም። እንዲሁም እግሮቹ በብርድ ልብስ ውስጥ ታስረው መንቀሳቀስ የማይችል ሆኖ ስላየው በጣም ግራ ገብቶት ለምንድን ነው ሰውየው በቤተ ክርስቲያን ውስጥ ውሻውን ለመደበቅ የሞከረው አለና በፍጥነት ሲከፍተው ትንሹ ቡችላ የተዳከመና መንቀሳቀስ የከበደው ይመስላል። ኬቨን የልብ ምቱን ለመስማት ሲሞክር ጥቂት ሰከንዶች ፈጀበትና በመጨረሻ እስትንፋስ እንዳለው ስለተረዳ ቀድሞ ሕይወቱን ማዳንና ከዚያ በኋላ በውሻው ዙሪያ ያለውን እንቆቅልሽ ለማወቅ ጥረት ማድረግ እንዳለበት አሰበ። ኬቨን ኃላፊነት ይሰማው ስለነበር በኋላ ላይ ሁሉንም ነገር እንደሚያጣራና አሁን ግን ውሻውን ወደ ሕክምና ለመውሰድ ስለፈለገ ለዴቪድና ለእናቱ ያገኘውን ነገር ተናግሮ በጉባኤው ውስጥ ላለው ሰው ይቅርታ ጠየቀ። የእንስሳት ሐኪሙ ጋር እንደደረሱም ተጥሎ የተገኘውን ቡችላ የመረመረው ሐኪም በሆነው ነገር ደንገጥ ብሎና ልቡን ሙሉ በሙሉ አቁሞ ትንፋሹን ሊያሳጣው ደርሶ ነበር እያለ ወደ ሕክምናው ገባ። ኬቪን ከጥቂት ወራት በፊት አባቱን በካንሰር አጥቶ ልቡ ተሰብሮ ስለቆየ የቄስነት ማዕረጉን በሚቀበልበት ቀን ጥሩ ስሜት እየተሰማው የነበረ ቢሆንም አሁን ከዛ ስሜቱ ቢፎርሽም ቀጥሎ ግን ውሻው እንደሚያገግም ተስፋ አድርጎ ሕክምና ቦታው ውስጥ ትቶት ወደ ቤተ ክርስቲያን ተመለሰ። ነገር ግን ከባድ ቢሆንም ጳጳሱ ዝግጅቱን ለሌላ ጊዜ አስተላልፈውት ስለ ውሻው ለመመርመር ሲያስቡ በመጀመሪያ ከየት ሊመጣ እንደሚችል ማወቅ ቢፈልጉም በአንገቱ ላይ ምንም ምልክት ስላላገኙ ሌላ መንገድ ሲያፈላልጉ ቆይተው ከቀናት በኋላ ቤተ ክርስቲያን ውስጥ የተከሰተው አዲስ ነገር በከተማው ሁሉ ሲወራ ስለነበር ከትልቅ ሴት ጋር ሻይ ሲጠጣ በጣም ውድ ውሻ ነው፣ ታዲያ ለምንድን ነው እዚያ የተጣለው? በዚያ ላይ አንድ ያልታወቀ ብዙ መድኃኒት ተሰጥቶትም ነበር። ሴትየዋ የእሱ አይነት ውሻ እንዳላቸው የሰማ አንድ ሰው ለኬቨን ነገረው። እሱም ይህ መነሻ ሊሆን ይችላል ብሎ ስላሰበ ቤተሰቡ ወደሚኖርበት እርሻ ሄዶ ነገሩን ለማወቅ ብዙ ጊዜ አልወሰደበትም። እዚያ ደርሶ በሩ ላይ ከመኪናው እንደወረደ ብዙ ቡችላዎች ወደ እሱ እየሮጡ ሲመጡ ሲያቸው በቤተ ክርስቲያን ደረጃዎች ስር ተጥሎ ያገኘውን ውሻ እንደሚመስሉ ወዲያው አወቀ። ከዛም ኬቨን ለዛ ቤተሰብ የጠፋባቸው ውሻ እንዳላቸው ሲጠይቃቸው እነሱም የውሻ ቤተሰቦች እንዳሏቸውና ቡችላዎቹ ቀን ቀን ከግቢ ውጭ ዛፉ ስር እንዲጫወቱ ስለሚያደርጉ በየጥቂት ሰዓቱ ይመለከቷቸው የነበረ ቢሆንም የሆነ ሰዓት ላይ ከቡችላቸው አንዱ አለመኖሩን ማስተዋላቸውና ከዚያም ራቅ ብሎ ሄዶ ጭቃ ይዞት ነው ብለው አካባቢውን ቢቃኙም ሊያገኙት ስላልቻሉ ብዙ ሰዎች ከእርሻ ቦታ እየመጡ እንቁላልና ወተት የሚገዙ በመሆናቸው ወስደውት ሊሆን ይችላል ብለው እንደገመቱ በሐዘን ነገሩት። ቡችላዎቹን ለመሸጥ እያሰቡ በመሆናቸው ከዚያ የሚያገኙትን ገንዘብ ማጣት ብቻ ሳይሆን እናቱ በመጥፋቱ በጣም አዝና ተቀምጣለች፣ እነሱም ምንም ማድረግ አልቻሉም ሲሉም አከሉለት። ቀጥሎም ኬቨን የቡችላውን ምስሎች ያሳዩት ሲሆን ቤተ ክርስቲያን ውስጥ አንድ ሰው ሕፃን ይዞ ገብቷል ብሎ የጮኸው ልጅ ዴቪድም የውሻው ባለቤቶች ልጅ መሆኑን አረጋገጠ። ብላቴናው ዴቪድ እናቱን አቅፎ አሁንም በቀላሉ መጨነቁን ማቆም ስላልቻለ ቡችላው ደህና መሆኑን ለማረጋገጥ ወደ በኋላ ሐኪሙ ጋር እንደሚሄድና እንደሚነግረው ኬቨን ለዴቪድ ቃል ገባለት። ወዲህ ደግሞ ፖሊስ ውሻውን ሰርቆ በቤተ ክርስቲያን ውስጥ ስለተወው ሰው ዱካ ማጣራት ቀጥሏል። ከተማውን ሲያስሱ ውለው አድሮ ትክክለኛውን ሰው እንዳገኙም አምነው ነበር። ወንጀለኛውን ለመያዝ ይችሉ ይሆናል፣ ነገር ግን ጥንቃቄ ማድረግ እንዳለባቸው የተናገረው ኬቨን ማን እንደሆነ ስለ ሰውየው ሲሰማ ማመን አልቻለም። ምክንያቱም የሰውየውን እናት ጠንቅቆ ስለሚያውቃት። የአንድ ጥሩ ቤተሰብ አባል የሆነ ሰው ውሻን ለመስረቅ የሚያነሳሳው ምንድን ነው ሲል ተናገረም። ፖሊስ ወዲያውኑ በስርቆት ቤተ ክርስቲያኑንና ማኅበረ ቅዱሳኑን ያወከውን ሰው ለፍርድ ሊያቀርበው ሲዘጋጅ ኬቨን እርምጃ ከመውሰዳቸው በፊት ለምን እንደሰረቀው ማወቅ ፈልጎ ከጥቂት ቀናት በኋላ ሰውየውን ወደ ቤተ ክርስቲያን አስጠርቶ ስለሆነው ነገር ሙሉ በሙሉ ማረጋገጥ ፈለገ። ግለሰቡ ካርል የሚባል ምዕመናን ሲሆን ከኬቨን ጋር የሚተዋወቁና በቅርቡ ተገናኝተው የቤተ ክርስቲያኑን ሕንፃ እንዲፈትሽና ጥገና የሚያስፈልገውን ቦታ እንዲለይ ነግሮታል። የግንባታ ሰራተኛ የሆነው ካርልም ሕንፃውን ከቃኘ በኋላ ስራውን እንደሚጀምር ተነጋግረው ተለያይተዋል። ኬቨን ደረጃው ስር የተጠቀለለ ነገር አይቶ ሄደና ሲያነሳው የውሻ ቡችላ ሆኖ እንዳገኘውና እሱ ስለ ሁኔታው የሚያውቀው ነገር እንዳለ ጠየቀውና ዝም ብሎ ያዳምጠው የነበረው ካርል ስለተፈጠረው ነገር ማስረዳት እስኪጀምር ድረስ ጠበቀው። ድንጋጤው ምላሱን አሳስሮት የነበረው ካርልም እንቁላል ለመግዛት ወደ እርሻ ቦታ ሲሄድ ቡችላዎችን እንዳየና እነሱም ምን ያህል ውድ እንደሆኑ ስለሚያውቅ ለመሸጥ በሚል አንዱን ወስዶ ለጊዜው ቦታ ስላጣ ቤተ ክርስቲያን ሊያስቀምጠው እንዳሰበ በአፍረትና በፍርሃት ተሸብቦ ነገረው። ቀጥሎም እናቱ በቅርብ ጊዜ በከባድ የነርቭ በሽታ እንደተጠቃችና ብዙም ሳይቆይ ራሷን መንከባከብ ስላልቻለች ለሕክምና ለተሽከርካሪ ወንበርና መተንፈሻ ማሽን ለመግዛት የሚያስችለውን ገንዘብ በማጣቱ ያንን እንዳደረገ ካርል እያዘነ ነገረው። ካርል ለቤተሰቦቹ ብቸኛ ልጅ ሲሆን አባቱን በሞት በማጣታቸው አብዛኛው ገንዘብ ነክ ነገር ሸክሙ በሱ ላይ በመውደቁ ተቸግሮ ቆይቶ ከቅርብ ጊዜ ወዲህ ደግሞ እናቱን ሁልጊዜ ወደ ሐኪም ቤት ቀጠሮ ይወስድ ነበር። እናም ለሕክምና የሚያወጡት ገንዘብ ከፍተኛ እየሆነ ስለመጣ ካርል ተስፋ አስቆራጭ ነገር ውስጥ ሲገባ እናቱን በሕይወት ለማቆየት ሲል ያንን ማድረጉና ቡችላውን ቤት እንዳያስቀምጠው እናቱ ካወቀችበት ትጨነቃለች በሚል በዚያን ቀን ወደ ቤተ ክርስቲያን ይዞት ሄደ። እንዲህ ባለው ሞቃታማ ቀን መኪናው ውስጥ ሊተወው ስላልፈለገ ብርድ ልብስ ወስዶ ከሸፈነው በኋላ እየጮኸ እንዳያስቸግረው ከእናቱ ክኒን አንዱን ሲሰጠው ውሻው ወዲያውኑ እንቅልፍ ውስጥ እንደገባና ከዚያም እንዳይታወቅበት እንደ ትንሽ ልጅ አስመስሎ በደረጃው ስር ሊደብቀው አስቦ እንደነበረም አብራራለት። ሁሉም ነገር በእቅዱ መሰረት በትክክል እየሄደ እንደሆነ ቢያስብም አንድ ትንሽ ልጅ ድምፁን ከፍ አድርጎ ሲናገር ሲሰማው ግን የሆነው ስህተት መሆኑን በመረዳቱ ማንነቱ ከመታወቁ በፊት ሮጦ ሄዷል። ኬቨን አሳዛኙን ሁኔታ ለፖሊሶች እንዲሁም ለማህበረሰቡ በጉባኤው ወቅት መናገሩና ለዚህ ውጥንቅጥ መፍትሄ ለማበጀት የሚረዳውን እቅድ ለማውጣት ሞክሮ መጀመሪያ መንፈሳችሁን ለድጋፍ በማነሳሳት የካርልን እናት ለማየት የምትፈልጉ ካላችሁ ቦታውን እጠቁማችኋለሁ አላቸው። ፖሊስ የወንጀሉን ሪፖርት ቡችላው ለተሰረቀባቸው ቤተሰቦች ካቀረበ በኋላ ክስ ሊመሰርቱበት እንደሚችሉ ሲነግራቸው፣ እነሱ ግን ነገሮችን በራሳቸው ማስተካከል እንደሚፈልጉ ተናግረው የካርል ድርጊት የእናቱን ሕይወት ለማትረፍ በመሆኑና አሁን ላይ በጸጸት በመቀጣቱ ይቅርታ ሊያደርጉለት ወሰኑ። ካርልም ይህን ሲሰማ እያለቀሰ ሰዎቹ የሰጡትን ይቅርታ ማመን ባለመቻሉ በእጅጉ አመሰገናቸው። ነገሩን ለማካካስ የቤተ ክርስቲያኑን ሥራ በደስታ እየሠራ ቀጠለ። አገልጋዩ ኬቪን በበዓሉ የካርል እናት ሕመም ምን ያህል ከባድ እንደሆነ በጉባኤው ውስጥ ካሉት አንዳንድ ሰዎች ጋር ተነጋግሮ ሲያበቃ ሁሉም በአንድ ድምፅ መርዳት እንደሚፈልጉ አሳውቀው የገንዘብ ማሰባሰቢያ ፕሮግራም ጀመሩ። በእርግጥም ካርል በመጀመሪያውኑ ሰዎቹ ጋር ለእርዳታ ቢመጣ ኖሮ ይህ ሁሉ ነገር ላይፈጠር ይችል የነበረ ሲሆን አሁንም ትብብራቸውን አሳይተውት በችግሮቹ ውስጥ ተስፋ ፈጠሩለት። በሌላ በኩል ቡችላው እየተሻለው በመምጣቱ እሱን ለማግኘት ዴቪድ የመጀመሪያ ለመሆን በመጓጓት ከእናቱ ጋር ወደ እንስሳት ሐኪም ቤት ሲሄድ ሁሉንም ባስገረመ መልኩ ውሻው ገና ዴቪድን ሲመለከተው ጅራቱን ወዲያና ወዲህ ማወዛወዝ ጀመረ። ቤተሰቡም በዴቪድና ቡችላው መካከል ያለውን ግንኙነት አይተው ለጀግንነት ተግባሩም ሊሸልሙት ፈልገው ቢሸጡት ዳጎስ ያለ ገንዘብ እንደሚያገኙበት ቢያውቁም ገንዘቡ ዴቪድ ሊያገኘው ከሚችለው ፍቅር ጋር ሊወዳደር ስለማይችል አዲሱ የሕይወት ጓደኛው እንዲሆን ውሻውን ከመሸጥ ተቆጠቡ። ዴቪድም ይህንን ሲሰማ የደስታ እንባ እያለቀሰ ደስታውን ሲገልጽ ቤተሰቡም ትክክለኛውን ውሳኔ እንዳሳለፉ ሁሉም ሰው ተስማማ። ቀጥሎ ነገሮች ወደ መደበኛው ሁኔታቸው ሲመለሱ በመጨረሻም እንደ ኬቪን ያሉ የቤተ ክርስቲያን አገልጋዮች መኖራቸው ማኅበረሰቡን ያስደሰተ ሲሆን እሱ የቄስነት ማዕረግ ለማግኘት በተሰናዳበት ጊዜ ችግሩ ሲፈጠር የራሱን ነገር ወደ ኋላ ብሎ ሙሉ ጊዜውን ሰጥቶ ጉዳዩን ያስተናገደበት መንገድ በሁሉም ሰው በእጅጉ አስመሰገነው። ችግሩን ከራሱ በላይ በማስቀደም ግዴታውን ሲወጣ በመቆየቱ የካህንነት ማዕረግ ባይኖረውም ምዕመኑ ግን ለዚያ ብቁ ስለመሆኑ ምንም ጥርጣሬ አልነበራቸውምና የሁሉንም ይሁንታ አግኝቶ ካህን በመሆን የሠራው ደግነትና ጥበብ በዚያች ከተማ ውስጥ ተምሳሌት እንዲሆን አድርጎት ሌሎችም ተመሳሳይ ባህሪ እንዲያሳዩ አነሳስቷቸዋል። እናንተስ ውድ ቤተሰቦቻችን ስለዚህ ምርጥ ታሪክ ምን ተሰማችሁ? አስተያየትና ሐሳባችሁን አካፍሉን። እኛ እዚህ ላይ አበቃን። ቸር ቆዩልን።